የእስራኤል መምህር ስትሆን እስካሁን ይሄን አታውቅምን? ብፁዕ አባታችን አቡነ ዮሐንስ የዚህ ሁሉ መንጋ የበላይ ጠባቂ፣ የተከበሩ የካቴድራሉ ቄሰ ገበዝ፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ ከዓለም ርኩሰት ሁሉ ተለይታችሁ ቅዱስ ቃሉን ለመማር በሌሊት ሥጋዊ እንቅልፍ ሳይማርካችሁ ወደ ቅድስናው አደባባይ በእምነት ገስግሳችሁ የመጣችሁ እግዚአብሔር በጸጋው የሽበት ዘውድ የደፋላችሁ አረጋውያን አባቶቼና እናቶቼ፣ የነገዋ ቤተ ክርስቲያን አደራ ተረካቢዎች ወጣቶች ወንድሞቼና እህቶቼ ሕፃናት ጭምር ባሰባሰበን በጠራን በእግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አደራችሁ? ግርማ ሌሊቱን አሳልፎ አዲስ ዕለት አዲስ ቀን በዚህ ባለቀው ዕድሜያችን ላይ ኃጢአትና በደል ርኩሰት በበዛበት ዓለም እግሮቻችን እንደ ብሆር በቅድስናው አደባባይ እንዲጸኑ ያደረገን ቁመንም እንድናስቀድስ ኃይልና ብርታት ለሆነን ለአምላካችን ለእግዚአብሔር ክብርና ምስጋና ለስሙ ይሁን። አምላክን ላየንባት ለአዲስ ኪዳን ኪሩብ ለእመቤታችን ለድንግል ማርያም የድንግል ማርያም አማላጅነት አይለየን። የቅዱሳን መላእክት ጠባቂነት፣ የአባቶቻችን በረከታቸውና ረድኤታቸው ጭምር ከሁላችንም ጋር ይሁን። ከሞት አስመልጦ ወደ ሕይወት ያመጣን አምላክ እግዚአብሔር ስሙ ይክበር ይመስገን። በአብይ ጾም ውስጥ 8 ሰንበታት አሉ። ባለፈው እናስታውሳለን፣ ታስታውሳላችሁ። አብይ ጾም ከመግባቱ በፊት አንድ ሁለት ሰንበታት ወይም አንድ ሁለት እሑድ ከእናንተ ጋር አሳልፌያለሁ። በእግዚአብሔር ቸርነት ከእናንተም ጋር ከሄድኩ በኋላ ሌሎችም ቦታዎች እንደናንተ ወገኖቼን አገልግያለሁ። እግዚአብሔር አምላካችን ጾማችን እያበረታታ ዛሬ ላይ ስላደረሰን ስሙ የተመሰገነ ይሁን። ጾም እንዴት ነው? ጥሩ ነው? ጥሩ ነው። አዎ፣ ግን አንዳንድ ጊዜ ፈታኝም በይበልጥ በዚህ ሀገር እንደው የጾም ምግብ በእንቅስቃሴ በጉዞ ላይ ለማግኘት በጣም ፈታኝ ነው፣ ሰማዕትነት ነው እና ጥሩ ነው። እግዚአብሔር ይመስገን እንኳን ለዚህ ያደረሰ። እንግዲህ የመጀመሪያውን ያው ዘወረደን አስተምሬያቸዋለሁ። ከዛ ሲቀጥል ቅድስትን አስተምሬ ነው የሄድኩት። ከዛ በኋላ መጻጉዕ፣ ደብረ ዘይት፣ ገብረኄር፣ የዛሬው ደግሞ ኒቆዲሞስ ይባላል። ስያሜውን ያገኘው ከቅዱስ ያሬድ ነው። ቅዱስ ያሬድ ነው ይህንን ስያሜ የሰጠውና በዚህ በአብይ ጾም ውስጥ ያሉ ሰንበታት ልዩ ስያሜ ያላቸው። የመጀመሪያው ዘወረደ ብለናል። እስኪ ሁላችሁም ዘወረደ በሉ እስኪ። ለማስታወስ ነው። ምንም አዲስ ነገር የለም፣ በየዓመቱ ይሄው። ግን ምንድነው እንረሳለን። የመጀመሪያው ዘወረደ በሉ እስኪ። ከዛ ቅድስት በሉ፣ መጻጉዕ፣ ደብረ ዘይት፣ ገብረኄር፣ ኒቆዲሞስ፣ ሆሳዕና፣ ትንሣኤ። ለብርሃነ ትንሣኤው እግዚአብሔር በሰላም ያድርሰን። ለዛሬ ሳምንት ደግሞ ለሆሳዕና በዓል ከዘጠኙ አበይት በዓላት አንዱ ሆሳዕና ነው። እግዚአብሔር ለዛሬ ሳምንትም ያድርሰን። የእድሜ ባለቤት እሱ ነውና ባለቀው እድሜያችን ላይ እድሜ ጨምሮ እግዚአብሔር በሰላም ያድርሰን። የዛሬው ዕለት ኒቆዲሞስ ይባላል። ኒቆዲሞስ የሀገር ስም አይደለም። ኒቆዲሞስ የሰው ስም ነው። ይህን ታሪክ የምናገኘው በዮሐንስ ወንጌል ምዕራፍ 3 ላይ ነው። ወንጌላዊው ቅዱስ ዮሐንስ ብቻ ነው ይህንን ታሪክ የጻፈው። ሌሎቹ ሶስቱ ወንጌላውያን ወይም በ theologian አነጋገር፣ በነገረ መለኮት ምሁራን አነጋገር synoptic gospel ተመሳሳይነት የጻፉት ማቴዎስ፣ ማርቆስ፣ ሉቃስ ናቸው። ይህን ታሪክ ግን የምናገኘው በዮሐንስ ምዕራፍ 3 ላይ ነው። እንዲህ ይላል፣ አንተ የአይሁድ መምህር ስትሆን፣ ሁላችሁም ተከተሉኝ። አንተ በሉ እስኪ መምህር ስትሆን እስካሁን ይህንን አታውቅምን? እስካሁን ይህንን አታውቅምን? ቁጥር 9 ቁጥር 11 ላይ ነው የምናገኘው። ይህንን ቃል የተናገረው አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው ቃሉ ደግሞ የተነገረው ኒቆዲሞስ ለተባለው ሰው ነው። ኒቆዲሞስ የአይሁድ መምህር፣ ኒቆዲሞስ የአይሁድ መምህር ነው። ሕግ አዋቂ ነው። ታዲያ ኢየሱስ ክርስቶስ በዘመነ ሥጋዌው በዚህ ምድር በሚመላለስበት ሰዓት ይሄ ኒቆዲሞስ ወደ ኢየሱስ ክርስቶስ ሌሊት ሌሊት ይመጣ ነበር ይላል። ሌሊት ሌሊት ይመጣል ወደ ኢየሱስ ክርስቶስ እና ብዙ ጥያቄ ጠይቋል ኢየሱስ ክርስቶስን። ባጭሩ ታሪኩን ለመሰብሰብ ስለፈለኩ ነው። ከጠየቀው ጥያቄ ዋናው ጥያቄ መጀመሪያው ሰው ከሸመገለ በኋላ እንዴት ወደ እናቱ ማኅፀን ገብቶ ሊወለድ ይችላልን የሚል ጥያቄ ጠይቋል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ደግሞ ሰው ከውሃና ከውሃ ብቻ ነው ያለው። ልብ በሉ፣ ከውሃና ከመንፈስ፣ መንፈስን ጨምሩ። ከውሃና ከምን? ከውሃና ከምን? እንደው ከዛ በፊት ግን አደራ እምላችሁ ውጭም ውስጥም ያላችሁ ጠላት ሰይጣን ሕሊናችን እያባከነ ልባችን ለቃሉ እንዳይንበረከክ የሚያደርገንን በስውር በግልጥ የሚቃወመንን ጥንተ ጠላታችንን ጌታ እግዚአብሔር ከእግራችን በታች ይጣልልን። ልባችንን እሱ ይቆጣጠርልን። ሕሊናችን እሱ ይቆጣጠርልን። አሁን በዚህ ረፋድ በዚህ ሰዓት አንድም አይነት ልባችን ወደ ሌላ ቦታ እንዳይሄድ ጌታ እግዚአብሔር ገጥቶ ያዝልን። እሱን ብቻ እንድንመለከት ይርዳን። ከሱ የሆነው መልካም ነውና የእሱን ቃል ብቻ እንድንሰማ እሱ ያግዘን። ሰው ከውሃና ከመንፈስ ከውሃ አይደለም ከመንፈስ ጭምር ካልተወለደ ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም አሉ። ይሄን ብቻ አይደለም፣ ከብሉይ ኪዳን ሌላም ነገር ጠቅሶ ያስረዳዋል። ዘኍልቍ ምዕራፍ 23 ላይ ያለው ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ክርስቶስ ይሰቀል ዘንድ ይገባል ብሎ አረጋግጦለታል። ይሄ ብቻ አይደለም፣ ከሰማይ የሆነውን ብንናገር ማን ይሰማናል? እኛስ ያየነውን እና የሰማነውን እንመሰክራለን፣ ምስክርነታችን ግን ማን ተቀበለ እያለ ኒቆዲሞስን አብራርቶ ስለ አንድነቱ ስለ ሶስትነቱ ሰው ከአብራከ መንፈስ ቅዱስ መወለድ እንዳለበት ሁለት ልደት አለ። አንደኛው ልደት ከእናትና ከአባት መወለድ ነው። ሁለተኛው ልደት ግን ከአብራከ መንፈስ ቅዱስ መወለድ ነው። ይሄንን ጠቅሶ እንዳስተማረው መጽሐፍ ቅዱስ ይነግረናል። ታዲያ ኒቆዲሞስ ተከራከረው ኢየሱስ ክርስቶስ። ለምን እንደተከራከረው ታውቃላችሁ? ኒቆዲሞስ ለምንድን ነው ኢየሱስ ክርስቶስን የተከራከረው? መጀመሪያ ኒቆዲሞስ እስኪ ማን ነው? ኒቆዲሞስ ማለት በግሪክ ቋንቋ ብርቱ ሰው ማለት ነው። ኒቆዲሞስ ማለት በግሪክ ቋንቋ ብርቱ፣ ጽኑ፣ ብርቱ ሰው ማለት ነው በግሪክ ቋንቋ። ኒቆዲሞስ ማን ነው? የኒቆዲሞስ ባህሪ ምን ይመስላል? ምክንያቱም ሌሎቹን ነገር ከማብራራታችን በፊት ስለ ኒቆዲሞስ እስኪ እንነጋገር። ኒቆዲሞስ ፈሪሳዊ ነው። የመጀመሪያው ኒቆዲሞስ ምንድን ነው? ፈሪሳዊ ምንድን ነው? አሁን መጽሐፍ ቅዱስ ላይ በይበልጥ አዲስ ኪዳን ፈሪሳዊ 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 የሚል ቃል ተጽፏል። ፈሪሳዊ ማለት ፈሪሳዊ ፓረሽ ካለው ከዕብራይስጥ ቃል የወጣ ሲሆን ትርጉሙም ራሱን የሚያመጻድቅ፣ ጻድቅ ሳይሆን ራሱን ከፍ ከፍ የሚያደርግ ማለት ነው። የማይሆነው ነኝ እያለ ለታይታ የሚኖር ማለት ነው። ፈሪሳዊ ማለት የሚያመጻድቅ ሳይሆን ነኝ ብሎ ራሱን ከፍ ከፍ በታይታ የሚኖር ማለት ነው ፈሪሳዊ ማለት። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ታገኙታላችሁ። ፈሪሳዊ ነው ኒቆዲሞስ። ሁለተኛው ኒቆዲሞስ ማን ነው ለሚለው ደግሞ የአይሁድ አለቃ ነው። የአይሁድ ምንድን ነው? አይሁድ አለቃ አላቸው። አይሁድ አለቃቸው አላቸው። ምክንያቱም አይሁድ ማለት በይሁዳ ልጆች፣ ይሁዳ ከ12ቱ የያዕቆብ ልጆች አንዱ ነው። በእሱ አማካኝነት አይሁድ የይሁዳ ልጆች፣ የይሁዳ ልጆች አይሁዳውያን እየተባሉ ይጠራሉ። የአይሁዳውያን አለቃ ነው። በዘመኑ 70 የሚሆኑ ሰዎች ሸንጎ አሉ።
ሸንጎ ነው በዛ ዘመን ያለ 70 የሚሆኑ ሰዎች ይቀመጣሉ፣ ወሳኝ ናቸው። እነዚህ ሰዎች መንፈሳዊውን ፍርድ ይሰጣሉ፣ ስጋዊውን ፍርድ ይሰጣሉ። ሸንጎ የሚባል ድሮ ታውቃላችሁ አይደል? በሀገራችን የሸንጎ ፍርድ ዛፍ ላይ ተሰብስበው ሸንጎ ፈርዷል ሲባል አሰቡ። በዛ ዘመን ኒቆዲሞስ 70 የሚሆኑ ምን አሉ? ተሰብሳቢዎች አሉ። የሰባዎች ሁሉ አለቃ ነበር ኒቆዲሞስ፣ የሰባ ሰዎች። ስለዚህ የአይሁድ አለቃቸው ነው ኒቆዲሞስ። በሌላ አነጋገር ንጉሱ የሮማው ንጉስ ቄሳር በእስራኤልን ይገዛ ያስተዳድር ስለነበረ በእስራኤል የሚሾማቸው ሹማምንት ናቸው። ስለዚህ ለአይሁድ አለቃ አላቸው። አለቃቸው ኒቆዲሞስ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ እናገኛለን። ኒቆዲሞስ ምሁረ ኦሪት ነው። ኒቆዲሞስ ምሁረ ኦሪት ነው። የኦሪትን ሕግ ጠንቅቆ የተማረ፣ የኦሪትን ሕግ ጠንቅቆ መማር ብቻ ሳይሆን የሚያውቅ ነው። ጠንቅቆ ተምሯል፣ ጠንቅቆ ያውቃል ኒቆዲሞስ። ስለዚህ ምሁረ ኦሪት ነው። በጣም የተማረ ሰው ነው ኒቆዲሞስ። በአጭር አማርኛ የዮሐንስ ወንጌል ምዕራፍ 7 ላይ ከቁጥር 51 ጀምሮ እናገኘዋለን። ኒቆዲሞስ መምህረ እስራኤል ነው። የእስራኤላውያን መምህራቸው ነው ኒቆዲሞስ። ስለዚህ በአጭሩ ኒቆዲሞስ ፈሪሳዊ ነው፣ የአይሁድ አለቃ ነው፣ ምሁረ ኦሪት ነው፣ መምህረ እስራኤል ነው። ስለዚህ ይህ ሰው በጨለማ በሌሊት ወደ ኢየሱስ ክርስቶስ ይመጣ ነበር ይላል። ለምንድን ነው ሌሊት የሚመጣው? ኒቆዲሞስ ወደ ኢየሱስ ክርስቶስ በሌሊት መምጣት ለምን አስፈለገው? ለምን ቀን እየመጣ አልተማረም? እዚህ ጋር በሌሊት ይማር ነበር ተብሎ ተጽፏል ቃል በቃል። ለምንድን ነው በብርሃን ያልመጣው? ለምንድን ነው በቀን ያልመጣው? ጥያቄ ካላችሁ መልሱ በሌሊት የመጣበት አንደኛውና ዋናው ምክንያት የመጀመሪያው የሌሊት ልብ የተረጋጋ ነው ይላሉ የእኛ መተርጉማን። የሌሊት ልብ የተረጋጋ ነው፣ በካና አይደለም። የተረጋጋ ስለሆነ በሌሊት ይመጣል። በሌሊት የመጣው የሌሊት ልብ የተረጋጋ ነው፣ ቀን ግን በካና ነው ብለው የሰው ልጅ ልቡ ቀን ሲባክን ይውላል ብለው አስቀምጠዋል የቤተክርስቲያናችን ሊቃውንት። ሌላው ኒቆዲሞስ በሌሊት ለምን ይመጣ ነበር ወደ ኢየሱስ ክርስቶስ ካላችሁ አይሁድን ስለፈራ ነው። ይሄን አስምሩበት በደንብ አድርጋችሁ። አይሁድን ስለፈራ ነው። ለምንድን ነው የፈራው አይሁድን? አንደኛ የአይሁድ አለቃ ነው። ሁለተኛ ኢየሱስ ክርስቶስ ለአይሁድ ደግሞ ተነሳስተዋል። ኢየሱስ ክርስቶስን ይጠሉታል። ለምንድን ነው የጠሉት? እነሱ የጠበቁት ኢየሱስ ክርስቶስን የጦር መሪ ሆኖ እንደ ዳዊት 40 ዘመን እንደነገሰው እንደ ሰሎሞን ከሮማ ነፃ ያወጣናል ጦረኛ ንጉሥ ነበር የጠበቁት ኢየሱስ ክርስቶስን። እንደጠበቁት አልመጣላቸው። እነሱ የጠበቁት በቤተ መንግስት በኤዶምያስ ቤተ መንግስት ይወለዳል እንደ ዳዊት ንጉሥ ይሆነናል ብለው፣ እሱ ግን የምድርም የሰማይም ንጉሥ ነው። ስሙ የተመሰገነ ይሁን። በተናቀው በከብቶች በረት ተወለደ። አያችሁ። ስለዚህ አይሁድ አልተቀበሉትም። ለምንድን ነው ያልተቀበሉት? ራሱን ዝቅ አድርጎ በከብቶች በረት ተወልዶ ራሱን ለእኛ ሲል ዝቅ ስላደረገ አይሁድ ሊቀበሉት አልፈለጉም። ለምን? እነሱ ይጠብቁት የነበረው ከቤተ መንግስት ተነስቶ ነገስታቱን ሰባብሮ ምድራዊ ንጉሥ፣ ጊዜያዊ መሪ ነው የፈለጉት። የሚገርማል። እሱ ግን የረፍቷ የዘላለም ንጉሥ ነው። ስለዚህ ኒቆዲሞስ የአይሁድ መምህራቸው አለቃቸው ነው። የአይሁድ አለቃ ስለሆነ ከአይሁድ ጋር አይሁድ እንዳያገሉት፣ ምክንያቱም ሸንጎ ከወሰነ ያ ሰባ የሚሆነው ሸንጎ ከወሰነ አንድ ሰው ከሀገር ሁሉ እንዲወጣ ይደረጋል። አገር እንዲለቅ ያ ሰባ ሸንጎ ይሰበሰብና ኢየሱስ ክርስቶስን የተከተለ ሰው እዚህ ሀገር እንዳይቀመጥ ብሎ ከታዘዘ ወጥቶ መሄድ ነው። ይህ ሕጋቸው ነው። ያ ሸንጎ ቀላል እንዳይመስላችሁ ትልቅ ቦታ የነበረ ነው በዘመኑ። ስለዚህ የአይሁድ መምህር፣ የአይሁድ አለቃ፣ ፈሪሳዊ፣ መምህረ ኦሪት፣ ምሁረ ኦሪት ስለነበረ እንዴት ሳይማር ነው እንዴ ለካ እኛን የሚያስተምረን ይሉኛል ይንቁኛል ብሎ እኮ ነው። የሚገርማችሁ ነው። ለካ ሳይማር ነው እንዴ እኛን የሚያስተምረን፣ ለካ ሳያውቅ ነው እንዴ እኛን የሚያሳውቀን ብለው ሰዎች ይንቁኛል ብሎ በሌሊት ወደ ኢየሱስ ክርስቶስ መጣ። ኒቆዲሞስ ከእግዚአብሔር ተሰጥቶት ነው። እግዚአብሔር ግን እውቀት በባህሪ ነው። ስሙ የተመሰገነ ይሁን። ኒቆዲሞስ ምኑም ያክል እንሁን እኛ ሰዎች ከእግዚአብሔር ተሰጥቶን ነው። እግዚአብሔር ግን ከሁላችን በላይ ነው። ስሙ የተመሰገነ ይሁን። ስለዚህ ኒቆዲሞስ እናውቃለሁ አላያችሁ። የሰው ትልቁ ችግር ምን እንደሆነ ታውቃላችሁ? አዋቂ ነኝ ብሎ መመጻደቅ ነው።
ዛሬም በዘመናችን ችግር አለ። ምን አይነት ችግር እንዳለ ታውቃላችሁ? እኔ አዋቂ ነኝ፣ እኔ ምሁር ነኝ። ስጋዊ እውቀት ካላችሁ ክርስቲያኖች ወደ መንፈሳዊ እውቀት ተጠጉ። የቱንም ያክል ይሁን የቱንም ያክል ይሁን በስጋዊ እውቀት እግዚአብሔርን ማግኘት አይቻልም። ይቻላል? ይቻላል ወይ? አይቻልም። አሁን አንዳንድ ሰዎች ሳያውቁ አውቀናል፣ ሳይማሩ ተምረናል፣ ሳያውቁ አውቀናል፣ ሳይላኩ ተልከናል ብለው ራሳቸውን እያመጻደቁ እውነትን የዘጉ ሰዎች አሉ። እውነት ክርስቶስን የዘጉ ሰዎች አሉ። ልባቸውን ዘግተው ከኔ የበለጠ አዋቂ ምን አለ፣ እኔ እኮ አዋቂ ነኝ፣ ምሁር ነኝ እያሉ ተረት ተረት እየተረቱ ያወቁ የሚመስላቸው የማያውቁ ብዙ ሰዎች አሉ። ከኒቆዲሞስ ተማሩ። ኒቆዲሞስ በሌሊት ይንቁኛል ብሎ፣ ክርስቲያኖች ስለ እግዚአብሔር ክብር ብንናቅም ዋጋ የለውም እንዴ? ተናቁ ስለ እግዚአብሔር ክብር፣ ግን መንፈሳዊ እውቀት ጨምሩ። አሁንም አዋቂዎች ሁኑ። ስጋዊ እውቀት አለን ብላችሁ አትታበዩ። በእግዚአብሔር ፊት ስጋዊ እውቀት ከንቱ ነው። በእግዚአብሔር ፊት ስጋዊ እውቀት ምናምንቴ ነው። ስለዚህ ኒቆዲሞስ እናውቃለሁ ብሎ በጨለማ ወደ ብርሃን ጌታ መጣ። ስሙ የተመሰገነ ይሁን። በጨለማ ወደ ብርሃን ጌታ ነው። ባካችሁ ጨለማው አንድም ጨለማው የብሉይ ኪዳን ዘመንን ሲያወሳ ነው። ያ የብሉይ ኪዳን ዘመን የጨለማ ዘመን ነው። ብርሃን ኢየሱስ ክርስቶስ መጣልን ሲል በጨለማ ወደ ብርሃን ጌታ ኢየሱስ መጣ። እሱ ብርሃን ነው። የዓለም ብርሃን ነው። ብርሃን ዘዘልፋ ያበርህ፣ ጨለማ የማያሸንፈው ብርሃን፣ የልብ ብርሃን ኢየሱስ ክርስቶስ ነው። እንደ ኒቆዲሞስ ና። ጨለማው የክፉ ስራ ምሳሌ ነው። ጨለማ የዲያብሎስ ምሳሌ ነው። ጨለማውን አሸንፈህ ወደ ብርሃን ኢየሱስ ክርስቶስ ና። ያን የመንፈሳዊ እውቀት ያድጋል። አባቴ ያን ጊዜ መንፈሳዊ እውቀቶ ያደገ ይሆናል። ዛሬ ችግራችን እንደሆነ ታውቃላችሁ፣ በጨለማ ውስጥ እየኖርን ነው ያለነው። ጨለማ የኃጢአት ምሳሌ ነው። ጨለማ የዝሙት፣ የክፋት፣ የርኩሰት ምሳሌ ነው። ኒቆዲሞስ በጨለማ ወደ ብርሃን ጌታ መጣ። እኛም ጨለማውን ስራ ወጥተን ወደ ብርሃን ኢየሱስ እንድንመጣ አምላካችን እግዚአብሔር ይርዳን። በስጋዊ እውቀት እግዚአብሔርን ማየት አይቻልም። ስለዚህ ኒቆዲሞስ ወደ ኢየሱስ ክርስቶስ መጣ፣ ይማር ነበር ይላል። ከእግዚአብሔር መማር እንዴት ደስ ይላል! ደስ አይልም? መንፈሳዊ እውቀት መማር ደስ አይልም? ዓለም እኮ ዛሬ የተደፈነበት ዛሬ የተዘጋበት ምን እንደሆነ ታውቃላችሁ? መንፈሳዊ እውቀትን ጠላ። ሰው መንፈሳዊ እውቀትን ጠላ። ከሁሉ በላይ የሚበልጠው መንፈሳዊ እውቀት ነው። ስጋዊውን እውቀት ማንም ሰው መመርመር ይችላል። መንፈሳዊውን ነገር ግን ማንም አይመረምርም ነው የሚለው ቅዱስ ጳውሎስ። ስለዚህ ኒቆዲሞስ በጨለማ ወደ ብርሃን ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ለጥያቄው መልስ ሰጠው። ለምኑ መልስ ሰጠው? ለምኑ መልስ ሰጠው? ለጥያቄው መልስ ሰጠው። ከዚህ የምንማረው ምንድን ነው? በአጭር አማርኛ ኒቆዲሞስ በሌሊት ወደ ኢየሱስ ክርስቶስ መጣ። ለምን በጨለማ መጣ? በምን በሌሊት መጣ? ተመለከተ። ኒቆዲሞስ ማን ነው? አየ። ከኒቆዲሞስ ከዛሬው በዓል የምንማረው ምንድን ነው? ከዛሬው በዓል ዛሬ ኒቆዲሞስ እያለች ቤተክርስቲያን ከምታከብረው ኒቆዲሞስ እያለ ካከበርነው በዓል ምንድን ነው የምንማረው? ምንድን ነው ተምረን ዛሬ ወደ ቤታችን መሄድ ያለብን? ኒቆዲሞስ በጨለማ ወደ ብርሃን ጌታ ኢየሱስ መጥቶ በራለት፣ አወቀ። እንዲያውም ክርስቶስን ለመግነዝ ክርስቶስን ገንዞ ለመቅበር በቃ። ስለዚህ ያ በጨለማ የመጣው ሰው ለካ በእግዚአብሔር ሲጎበኝ በጨለማ የመጣ አደባባይ ላይ ይወጣል። እናንተ አደባባይ ላይ ወጣ። በቃ ድሮ ያሳድድ የነበረው የአይሁድ አለቃ የነበረ አሁን ግን የክርስቶስ ፍቅር ልቡ ላይ ሲቀጣጠል አደባባይ ላይ ወጣ። ሰው የክርስቶስ ፍቅር ልቡ ላይ ሲቀጣጠል ልንገራችሁ፣ አደባባይ ላይ ቆሞ ይመሰክራል። የክርስቶስ ፍቅር ልቡ ያልተቀጣጠለ ሰው አሁንም አሳዳጅ ነው፣ አሁንም አሜተኛ ነው፣ አሁንም ጥግ ጥግ እየያዘ ታዛቢ ነው። ልንገራችሁ፣ የክርስቶስ ፍቅር ግን በልቡ የተቀጣጠለ ሰው አሁንም ይመሰክራል ለኒቆዲሞስ መስቀል ላይ። አሁንም እንደ ኒቆዲሞስ ኢየሱስ ክርስቶስ አምላክ ነው ብሎ ይናገራል። ስለዚህ ከኒቆዲሞስ ሕይወት ምንድን ነው እኔና እናንተ ተምረን ወደ ቤታችን መግባት ያለብን? አራት ነገሮች እነግራችኋለሁ፣ በደንብ ተከታተሉ። ስለ ኒቆዲሞስ ተርከን መለያየት አይደለም የሚያስፈልገው። ኒቆዲሞስ ነው ዛሬ ብለን አክብረን መሄድ አይደለም የሚያስፈልገው። ከዚህ እኔና እናንተ ምንድን ነው መማር ያለብን? ኒቆዲሞስ ዛሬ መፈጠር የለበትም። እዚህ እንደ ኒቆዲሞስ አደባባይ ክርስቶስ አምላክ ነው። ለምን አንዳንዶች ኢየሱስ ክርስቶስን ፍጡር ነው ይላሉ፣ አንዳንዶች ይማልዳል ይላሉ።
ለእነዚህ ሰዎች እንደ ኒቆዲሞስ መልስ ለመስጠት መማር ያስፈልጋል። አንዳንዶች ደግሞ ጥምቀት ምን ያስፈልጋል፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሃ ነው የምታፈሰው ይላሉ። ለእነዚህ ሰዎች መልስ መስጠት ያስፈልጋል አያስፈልግም? ኒቆዲሞስ ይወለዳ ዛሬ፣ ኒቆዲሞስ ይነሳ ዛሬ። ሰው ከሸመገለ በኋላ መወለድ እንዴት ይችላል አለ ኒቆዲሞስ። ሰው ከመንፈስና ከውሃ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። እውነት አስብ። ወንዶች በ40 ቀን ተወልዳችኋል። አንደኛው ልደት ከእናትና ከአባት መወለድ ነው። ሁለተኛው ልደት ከመንፈስ ቅዱስ መወለድ ነው። ከመንፈስ ቅዱስ ስለተወለዳችሁ ደስ ይበላችሁ፣ እግዚአብሔር ስሙ የተመሰገነ ይሁን። አንደኛው ምክንያት በደንብ ተከታተሉ። አንደኛው ምክንያት ከዚህ ከዛሬ በዓል የምንማረው አንደኛ አትሕቶ ርእስ ወይም ራስን ዝቅ አድርጎ ቃሉን መማር። ከዛሬው ቀን የምንማረው የመጀመሪያውና አንደኛው አትሕቶ ርእስ። አትሕቶ ርእስ ማለት ራስን ዝቅ አድርጎ የእግዚአብሔርን ቃል መማር። ተናገሩ። ራስን ዝቅ አድርጎ በሉ። ጠላት ሰይጣን ይፈር፣ እግዚአብሔር ይክበር። ተናገሩ። ራስን ዝቅ አድርጎ በሉ። ራስን ዝቅ አድርጎ ቃሉን መማር። ራስን ዝቅ አድርጎ ቃሉን መማር። ኒቆዲሞስ ራሱን ዝቅ አድርጎ አያችሁ፣ የተማረ ቢሆንም ራሱን ዝቅ አድርጎ የአይሁድ አለቃ ነኝ ቢልም ራሱን ዝቅ አድርጎ ኢየሱስ ክርስቶስ እግር ስር ላይ መጥቶ ይማር ነበር። ተማሩ። መንፈሳዊ እውቀት ዛሬም ተማሩ፣ ነገም ተማሩ። ይበቃኛል አትበሉ። ቆርብ ያለው ከዚህ በኋላ መንፈሳዊ ሰው ነኝ፣ ዘማሪ ነኝ ከዚህ በኋላ ልንገራቸው የእግዚአብሔር ቃል ጳጳስ ነኝ ከዚህ በኋላ አልማርም አይባልም። ሰባኪ ወንጌል ነኝ ከዚህ በኋላ አስተምራለሁ አልማርም አይባልም። ልንገራችሁ መንፈሳዊ እውቀት አሁንም መማር ያስፈልጋል። አሁንም ወደ መቃብር እስክትገቡ እስክንገባ ድረስ ተማሩ። ይበቃኛል። ሚካኤል እኮ ድሮ 10 ዓመት ተመላለሽ ተምሬያለሁ፣ 45 ዓመት ተምሬያለሁ። ምን ዋጋ አለው ቀን መቁጠር? 9 ዓመት ተምሬያለሁ። ምን ዋጋ አለው ቀን መቁጠር? ያ ቃል እንደ ኳስ እየነጠረ ሳይሆን መውጣት ያለበት በውስጣችን save እየሆነ ነው መኖር ያለበት። ብዙዎቻችን ጋር ልንገራቸው የእግዚአብሔር ቃል እንደ ኳስ ብቻ የሚነጥር ኳስ ነው የሚነጥረው መረብ ላይ። የእግዚአብሔር ቃል እባካችሁ አይንጠር፣ ይግባ ወደ ውስጣችን። አሜን በሉ። የእግዚአብሔር ቃል እባካችሁ እንደ ኳስ አይንጠር፣ ወደ ውስጣችን ይግባ። አሜን በሉ። ኒቆዲሞስ ወደ ኢየሱስ ክርስቶስ ሊማር መጣ። አያችሁ፣ ለዚህ እኮ ነው መዝሙረኛው ዳዊት በመዝሙር 13 ላይ ዲያቆኑ ሲሰብክ ሐወጽከኒ ሌሊተ ወፈተንኮ ለልቤ ያለ። በሌሊት ሊጎበኝ በሌሊት ሊፈትነው መጣ ኒቆዲሞስ። እኔ መጨረሻው ላይ ያለው ደስ ይለኛል። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ አፌ ስለ ሰው እንዳይናገር። እስኪ ተናገሩ እባካችሁ ይህን ቃል በእምነቱ ናቸው። አፌ ስለ ሰው እንዳይናገር በሉ እስኪ። አፌ ስለ ሰው እንዳይናገር እባክህ፣ አፌ ስለ ሰው እንዳይናገር ያዘ ይበሉት። ከመ ኢይንብብ አፉየ ግብረ እጓለ፣ ስለ እግዚአብሔር ብቻ እንድንመሰክር እግዚአብሔር ይርዳል። ስለ ሰውማ ተወራ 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 ምን ዋጋ አለው? ምን ይጠቅማል? ምንም አይጠቅምም። ስለ ሰው እንዳልናገር እባክህ ስለ አንተ እንድመሰክር አለ መዝሙረኛው ዳዊት። ስለዚህ ኒቆዲሞስ ራሱን ዝቅ አድርጎ በሌሊት ወደ ኢየሱስ ክርስቶስ ሊማር መጣ። ስለዚህ አባቶች፣ እናቶች ወንበር መቀመጫ የለም አይመችም፣ ሶፋ ላይ መቀመጥ ከፈለገን አይመችም ብላችሁ ባካችሁ አታመካኙ። ራሳችሁን ዝቅ አድርጋችሁ ተሽከርካሪ ወንበር ኢንጂነሮችም ትሆናል ዶክተርም ሁኑ፣ ግድ የለም ችግር የለም። አንድ እውነት ግን ልንገራችሁ፣ ራሳችሁን ዝቅ አድርጋችሁ ግን ተማሩ። ኒቆዲሞስ ራሱን ዝቅ አድርጎ ስለተማረ እስከ ውሃና ከመንፈስ ሰው መወለድ እንዳለበት ስለ ሚስጥረ ጥምቀት ተማረ። እውቀት ማግኘት የምንችለው ራሳችን ዝቅ አድርገን ስንመጣ ነው። ራሱን ዝቅ ያደረገ ከፍ ከፍ ይላል። ራሱን ዝቅ ዝቅ ያደረገ ምን ይላል? እናውቀዋለን እኮ ንግግሩን። ችግሩ ያን ንግግር ወደ ሕይወት መተግበር ነው። ራሱን ዝቅ ያደረገ ከፍ ይላል። ኒቆዲሞስ ከፍ አለ። ስለዚህ ከዛሬው ቀን የምንማረው አንደኛ እንደመጀመሪያ ራስን ዝቅ አድርጎ መማር ነው። እንደ ኒቆዲሞስ ራሳችንን ዝቅ አድርገን እውቀት እንድንቀስም እንድንማር አምላካችን እግዚአብሔር ይርዳል። ሁለተኛው የሚጎለኝ ምንድን ነው ብሎ ራስን መጠየቅ ነው። የሚጎለኝ ምንድን ነው? እስቲ የሚጎለኝ እኔ አገልጋዩ የሚጎለኝ ምንድን ነው? እናንተ ምዕመናን የሚጎላችሁ ምንድን ነው? ዲያቆናት የሚጎላችሁ የሚጎለኝ ምንድን ነው? ጠይቀን እናውቅ ይሆን ራሳችንን? ምንድን ነው የሚጎለኝ? እኔ ሰባኪው በእግዚአብሔር አውደ ምሕረት ላይ አንገታቸው እንደ ጓሮ ጎመን በተሰየፈበት አውደ ምሕረት ላይ ስናገር እናንተም ቁጭ ብላችሁ ስትሰሙ ምንድነው የሚጎለን? እስኪ ሰው ራሱን ፈትሾ ያውቅ ይሆን? ምንድነው የሚጎለን? ምንድነው የጎደለኝ ነገር? የማቴዎስ ወንጌል ምዕራፍ 18 ላይ ተመልከቱት። ወደ ኢየሱስ ክርስቶስ አንዱ መጥቶ የሚጎለኝ ምንድን ነው አለ። ጠይቀን እናውቅ ይሆን? የሚጎለኝ ምንድን ነው? ፍቅር ይጎለኛል ከሰው ጋር፣ በትዳሬ ታማኝ ያለው ይጎለኛል፣ ሰላም አልፈጥርም ይጎለኛል፣ ጥላቻ ዘራለሁ ይጎለኛል። ምንድን ነው የሚጎለኝ? ኒቆዲሞስ የጎደለው ነገር ነበር። ምን እንደጎደለው ታውቃላችሁ ክርስቲያኖች? ምን እንደጎደለው? ይሉኝታ። ሰዎች ይንቁኛል፣ ሰዎች ያቃልሉኛል፣ ምሁር ነህ ተብዬ እንዴት ይል ነበረ። አሁን ግን ጎደሎ ማንነቱን ኢየሱስ ክርስቶስ ጋር ይዞት መጣ። ባካችሁ እስከ ጎደሏችሁ እስከ ጎደሏችን ዓለም ጎደሎን ነገር አትቀበልም። ልንገራችሁ፣ እየሰማችሁ ነው አይደል? ዓለም ጎደሎን ነገር አትቀበልም። የምትፈልገውን ገንዘብ የተሟላ ካልሆነ አልተሟላም ተመለስ ትላለች። እግዚአብሔር ግን ልንገራችሁ አባቶች፣ የሚጎላችሁ ብዙ ነገር ይኖራል። እኔም የሚጎላኝ ብዙ ነገር ይኖራል። እግዚአብሔር ግን ሙላቴ ነው። እግዚአብሔር ግን ሙላታችን ነው። ስሙ የተመሰገነ ይሁን። ማን ሙላታችን ነው? ጌታ ሆይ እስከ ጎደሎ ማንነት ያንተ ተቀበለኝ በሉት። እስከ ጎደሎ ማንነት ኒቆዲሞስ ጎደሎ ማንነት ነበረው። ለምን ሰው ከሸመገለ በኋላ እንዴት ይወለዳል ብሎ ነበር። ይሄ እኮ ጎደሎ ማንነት ነው። ሰው ከሸመገለ ካረጀ በኋላ እንዴት ሽበት ካወጣ በኋላ እንዴት ይወለዳል ብሎ ነበር። ይሄ ጎደሎ ማንነት ነው። ኢየሱስ ክርስቶስ ግን ጎደሎ ማንነቱን ሞላለት። ስለዚህ እኛም ጎደሎ ማንነታችንን በእግዚአብሔር ፊት ይዘን እንቅረብ። አምላካችን እግዚአብሔር ይርዳል። የእምነት ጎደሎነት ከሆነ ጌታ ሆይ እምነት ጨምርልን በሉት። አሁን በዚህ ዘመን የጠፋው የእምነት ጎደሎነት ነው። እምነት እኮ ይጎላል። እየሰማችሁ ማለት ውሃ ብቻ እንዳይመስላችሁ የሚጎል፣ ገንዘብ ብቻ እንዳይመስላችሁ የሚጎለው። በዚህ ዘመን እንደውም የተቸገረው እምነት እየጎደለ፣ ዕቃ አስቀምጥልኝ የተባለ ያን ዕቃ ጠብቆ አይይዝም። እባክህ ይሄን አድርግልኝ የተባለ ያንን ጠብቆ አይይዝም። አረ እንደውም በዚህ ዘመን ችግሩ የእምነት ጎደሎነት ነው። ሰውም ሰውን ማመን አልቻለም። ለእግዚአብሔርም የሚታመን ሰው ጠፍቷል። በዚህ ዘመን ከባዱ ነገር ምንድን ነው ታውቃለህ? ጎደሎነት በዛ። ጎደሎነት በዛ። እኔ እንደውም ይሄን ሳነሳ አንድ ነገር ባነሳ ደስ ይለኛል። ሰውየው ጎደሎ ማንነት አለ። ጎደሎ ነገር በምን እንደሆነ ታውቃላችሁ? ፍልስፍና። አሁን ብዙ ወጣቶች በየቤታችሁ ፍልስፍና ነው እየበላችሁ ያለው። ብዙዎቹ በሀገራችን አሁን የማያነቡት መጽሐፍ የለም። ይሄ የነ ኦሾ መጽሐፍ ያነባሉ፣ የነ ዳን ብራውን የሚባል መጽሐፍ ፊልም ያሉ። ስለዚህ በሱ መልኩ እኔ እኮ ይሁዳን አደንቀዋለሁ በቃ ብዙ ነገር እያሉ ብዙ ብዙ ወጣቶች በሚገርማቸው በማያውቁት ነገር ከእምነታቸው እየጎደሉ ነው ያሉት። ያ ጸሐፊ ለምን ጻፈው? መጽሐፍ እኮ ሲጻፍ እኮ ዝም ብሎ አለ። ያን መጽሐፍ ደግሞ ስናነበው መመርመር ያስፈልጋል። የሰውየው የጸሐፊው background ይታያል። ማን ነው? እንዴ ሊጽፈው ቻለ? ምን አጥንቶ ነው ስለዚህ ሊጽፍ ይባላል። ያን ትንሽ ነገር ይዙና እየጠቃቀሱ ብዙዎች እየጎደለባቸው ነው። እና ሰውየው እንደው እግዚአብሔር የለም የሚል ነገር መጣበት። ይሄ ጎደሎነት አይደለም ወይ? አይደለም ነው እንዴ? እግዚአብሔር የለም ማን ነው እግዚአብሔር ማለት ጀመረ። የሚገርማችሁ ማን ነው እግዚአብሔር? እግዚአብሔር ማን ነው አለ። ከዛ መጨረሻ ላይ ይሄ ጎደሎ ማንነቱ ነው። ውሃ ይጠማውና ውሃ ሊጠጣ ኩሬ ወራጅ ላይ እንግዲህ አሁን አሁን ያው ቧንቧ በሀገራችንም አለ። ያው እንትን ቢሆንም ያው በሳምንት አንድ ቀንም በወረፋ ቢሆንም ማለት ነው። ይገባችኋል አይደል? አዎ በወረፋ ቢሆንም ጠብ ጠብ ብትልም በወረፋ አንዳንዴ ሻወርም እየተወሰደ ትቆማለች። ከባድ ነው። ያው ወደዛ ልግባ እና ድሮ ያው ኩሬ ላይ ነው የሚጠጣው። መታጠቢያውን ኩሬ ነው፣ ያው በድሮ ዘመን ማለት ነው። እንደምታውቁ ተስፋ አደርጋለሁ ብዙዎቻችሁ። እና መጨረሻ ላይ ውሃ ይጠፋውና ጎንበስ ብሎ ሲጠጣ ተራራው ላይ ዝናብ ዘንቦ ነበር። ይህ ሰው እግዚአብሔር ማን ነው እያለ ማን ነው እግዚአብሔር? እግዚአብሔር ማን ነው? ምንድነው እግዚአብሔር የሚል ሰው ነው። ጎደሎነት ነው አይደለም? ጎደሎነት ነው አይደለም? ጉድለት ነው። ከባድ ጉድለት፣ ሊያውም ቀላል ጉድለት እንዳይመስላችሁና ማን ነው እግዚአብሔር? ውሃ ሊጠጣ ጎንበስ እንዳለ ከላይ ዝናብ ዘንቦ ነበርና ጎርፍ ያዘና ጥርቅ አድርጎ ይዞት ሄደ። አረ እግዚአብሔር አለ አለ። አሁን የሚገርማችሁ ነገር አረ እግዚአብሔር አለ። እኛም ይኸው በችግር ቀን ነው በቃ ምን ለምነው። አንዳንዶች ጥሩ ነው። እኔ አልቃወምም። እዚህ ሀገር መጥተው መኖሪያ ፈቃድ ሲያጡ ወይም ደግሞ asylum ሲሞሉ እንደ ወርዳ ያኔ አማኝ ይሆናሉ። ቤተክርስቲያን ይመጣሉ። በቃ እንደ ወርዳ ቅዱስ ሚካኤል እንደው እግዚአብሔር፣ እኔ ክፉ ነው እያልኩ አይደለም። ይረዳል እግዚአብሔር። አይረዳም? ይረዳል አይረዳም? ክፉ አይደለም። እግዚአብሔር እኮ እንደኔና እንደናንተ አይከታተልም። ክፉ አይደለም። እግዚአብሔር ፍቅር ነው። ስለዚህ እባክህ እርዳኝ፣ አሳካልኝ፣ እባክህ እንዲህ አድርግልኝ፣ እንዲህ አድርግልኝ እንለዋለን። የተሳካ ቀን ደግሞ ጥሩ ገንዘብ መቁጠር ሲጀምር የት ጋ ነው ባር ያለው ይላል። ምን ባር ሳይሆን ባህር ያለው ልንገራችሁ። የት ነው መዝናኛ ቦታ እንደው ምዝናናው? አንዱ ነገር ልንገራችሁ፣ መዝናናት ሳይሆን መጉላላት። በደንብ ያዙ። እንደው እንዴትም ልትሉ ትችላላችሁ እናንተ አላውቅም። እየተዝናናችሁ ሳይሆን ያ እየተጉላላችሁ ነው። መዝናናት በቃሉ ነው። ክብር ስሙ የተመሰገነ ይሁን። ቅዱስ ሥጋው ክቡር ደሙን መብላት ነው። ለክርስቲያን ሌላ የለው፣ መዝናናት መጉላላት። ስለዚህ ሰውየው እግዚአብሔር ሆይ አለህ አለህ እግዚአብሔር ሆይ አለ። እግዚአብሔር ድንቅ ፍቅር እኮ ነው። እግዚአብሔር እናንተ ከቃላት በላይ እኮ ነው። እግዚአብሔር ከኔና ከእናንተ አማርኛ በላይ እኮ ነው። ከኔና ከእናንተ word ከቋንቋችን በላይ እኮ ነው። እግዚአብሔር ዛፍ ሰጠውና ያችን ዛፍ ጥብቅ አለ። እግዚአብሔር ምን አለው? አሁን እኮ ረዳውህ፣ ይችን ዛፍ ልቀቃት አለው እግዚአብሔር። ዛፍ ሲያገኝ ዛፏን ጥብቅ አድርጎ ያዘና ዛፏ ናት ያዳነችኝ አለ። ደግሞ አሁን እየሰማችሁ ነው አይደል? ምን ናት ያዳነችኝ አለ? ዛፏ ናት አለና ዛፏን ጥብቅ አድርጋ እግዚአብሔር ልቀቃት ይላል ዛፏ። ክርስቲያኖች ዓለምን ልቀቃት ይላል እግዚአብሔር። እባክህ ልቀቅ፣ ኃጢአትን ልቀቁ ይላል፣ እርኩሰትን ልቀቁ ይላል፣ ዝሙትን ልቀቁ ይላል እግዚአብሔር። እኛ ግን ጥብቅ አድርገን ያዝነው ዝሙቱን፣ እርኩሰቱን፣ መዳራቱን፣ ሐሜቱን፣ ዘረኝነቱን፣ ክፋቱን እንደው እንቅ አድርገን ያዘው። እባካችሁ ልቀቁት። አሜን። እንድንለቀው ጌታ እግዚአብሔር ይርዳ። አረ እንልቀቀው እባካችሁ፣ እግዚአብሔር እንያዘው እባካችሁ። እግዚአብሔርን ያዙት፣ ልቀቁት አለ እግዚአብሔር። ልቀቀው አለ ሰውየው። መልቀቅ ነበረበት አልነበረበትም? አንዱ ነገር ልንገራችሁ፣ አሁን ጾም እየጾምን አይደል? እባካችሁ ልቀቁት። የምንጣላ ከሆነ ልቀቁት፣ በቃ ያን ተውት፣ አይጠቅምም ከዚህ በኋላ ልቀቁት። እሱን ካለቀቃችሁ እግዚአብሔርን መያዝ አትችሉም። እውነት ነው የምነግራችሁ፣ ልቀቁት። ዝሙት ከሆነ ክፋት ከሆነ ልቀቁት። አለማመን ከሆነ ልቀቁት። ጭቅጭቅ ከሆነ ልቀቁት። ከዛ ንጉሱን ኢየሱስ ክርስቶስን ያዙት። እሱ የተደገፈው አይንሸራተትም። እሱ የቆምንበት አለት አይንሸራ አይጥለንም። ስሙ የተመሰገነ ይሁን። ልቀቅ አለው። አልለቅም። ልክ እንደኔና እንደናንተ በቃ ልቀቅ፣ አላለቅም። የለም። ከዛ በኋላ ያ ውሃ እየወረደ እየወረደ እጁ በረዶ ሆነ። በቃ ምን ያህል በረዶ ሆነ። ልቀቃ። በረዶ ሲሆን ሳይወድ በግድ ለቀቀ። ጎርፍ ይዞት ሄደ። እግዚአብሔር ከዚህ ይሰውረን። አምኖ ሳይሆን እጁ መጨረሻ ላይ ሲቀዘቅዘው መያዝ አልቻለም። አያችሁ፣ እግዚአብሔርን ቢይዝ ኑሮ ይወድቅ ነበር። ያንን ጥሎ እግዚአብሔር ሆይ አሁንም አድነኝ ቢል ይድናል አይድንም? ጎደሎ ማንነታችን እንዲስተካከል አምላካችን እግዚአብሔር ይርዳ። ሁለት ነገር ነው ያነሳው። ሶስተኛው እውነተኛ ምስክር መሆን። ተናገሩ፣ እውነተኛ ምስክር መሆን በሉ። እውነተኛ ምስክር መሆን በሉ እስኪ። ኒቆዲሞስ እውነተኛ ምስክር ሆነ። ለምንድን ነው ኒቆዲሞስ እውነተኛ ምስክር ሆነ? በጨለማ የተማረው የ night ተማሪው ኒቆዲሞስ አሁን ብርሃን ላይ ወጣ። ኒቆዲሞስ የጨለማ ተማሪ ነው። ኒቆዲሞስ የማታ ተማሪ ነው። የመጀመሪያው የማታ ተማሪ ኒቆዲሞስ ነው አይደል አባታችን? አዎ፣ ረቢ ሰገደ በመንፈቀ ሌሊት ለረቢ ይላል ሊቁ ባለቅኔው። ረቢ ሰገደ በመንፈቀ ሌሊት ለረቢ። ረቢ ማለት በዕብራይስጥ ቋንቋ መምህር ማለት፣ ረቡኒ ማለት ነው መምህሬ ማለት ነው። ረቢ ማለት መምህር ማለት ነው። ኒቆዲሞስ መምህር ነው። በጨለማ ለኢየሱስ ክርስቶስ እየመጣ ይሰግድ ነበር። ረቢ መምህር ነው። ነገር ግን በጨለማ የተማረውን ትምህርት አሁን እውነተኛ ምስክር ሆነ። ምን ብሎ? ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ ፈጣሪ ነው፣ ኢየሱስ ክርስቶስ የዓለም ገዥ ነው ብሎ መሰከረ። እውነተኛ ምስክር እንድንሆን እንደ ኒቆዲሞስ እግዚአብሔር ይርዳን። ሞልቷል። የውሸት ምስክር ሞልቷል። ልንገራችሁ፣ የውሸት ምስክር የሚመሰክር ሞልቷል። አብልታችሁትም በውሸት ይመሰክርላችኋል፣ አጠጥታችሁትም በውሸት ይመሰክራል። ግን ክርስትና የውሸት ምስክር የእውነት ነው። እንዲህ ተጽፏል። ልንገራችሁ፣ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ በሰው ፊት ለሚመሰክርልኝ እኔም በሰማያት ባለው በአባቴ ፊት መሰክርለታለሁ። በሰው ፊት ለሚክደኝ እኔም በሰማያት ባለው በአባቴ ፊት እክደዋለሁ። በቃ ስለ እግዚአብሔር ያልመሰከረ፣ ስለ ቅዱሳን አማላጅነት ያልመሰከረ በሰማይ በእግዚአብሔር ፊት ተክዷል። ራሳችንን ጠይቅ። ኒቆዲሞስ እውነተኛ ምስክር ሆነ። ከዛስ በኋላ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የማይሞተው ሞተ እያለ ኢየሱስ ክርስቶስን በጨለማ የመጣው ሁሉም አምስት ገበያ ሕዝብ ጥብርያዶስ ባህር ላይ አሳ ሲያበላ ሁለቱን አሳ አምስቱን እንጀራ ሲያበላ አሳ እያነሳ የሚበላ ሰው ነበር። የሚገርም ለካ ጥብርያዶስ ላይ ምግብ የሚበላ ሞልቷል። እናንተ ለካ አሳ በይ ምግብ በይ ለካ ሞልቷል። ቀራንዮ ላይ ግን ኒቆዲሞስ ተገኘ። ስሙ የተመሰገነ ይሁን። እባካችሁ ከጥብርያዶስ ላይ ውጡ። አሳው ሰፈር ምግቡ ሰፈር አይደለም አምልኮት ያለው ቀራንዮ ላይ ያለው። ችግራችን እኛ ቀራንዮ ላይ አልቁማልንና አይናችንን ቀራንዮ ላይ አልተክለው አለ። ቀራንዮ ላይ ያለ ሰው ልንገራት፣ መከራው ላይ ሰለችም፣ የአይሁድን ዛቻ የአይሁድን ክፋት ምንም አይመስለው። ኒቆዲሞስ በጨለማ የተማረው አሁን በአደባባይ በግልጥ ከአርማትያስ ዮሴፍ ጋር ቅዱስ እግዚአብሔር እንደ ኒቆዲሞስ ያድርጋችሁ እግዚአብሔር። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ኃያል እያለ ኢየሱስ ክርስቶስን ከመስቀል ላይ አውርዶ ለመገነዝ በቃ። አሁን ኢየሱስ ክርስቶስን ገንዞ አይደለም የምላችሁ፣ ቅዱስ እግዚአብሔር ቅዱስ ኃያል እያላችሁ ቁረቡ ነው የምላችሁ። ሌላ ነገር አለ። በየዓመቱ አይቀበርም የኛ አምላክ፣ በየዓመቱ አይሞትም። ችግሩ ቅዱስ እግዚአብሔር እያለ የማይሞተው ሞተ እያለ ቅዱስ ሥጋውና ክቡር ደሙን አንቀበልም። ስለዚህ ኒቆዲሞስ እውነተኛ ምስክር ነው። ክርስቲያን አባቶች፣ እናቶች እውነተኛ ምስክር ሁኑ። ምስክሮቹ ድንቅ ናቸው ተብሎ ተጽፏል። ኒቆዲሞስ እውነተኛ ምስክር ሁኗል። አራተኛው ለመጨረሻው እንደ ኒቆዲሞስ እስከ መጨረሻው መጽናት፣ እስከ መጨረሻው መጽናት በሉ። አስረዘምኩባችሁ እንዴ? እስከ መጨረሻው መጽናት በሉ። እንትን ይሉኝታ እንዳይዛችሁ። ይሄ እንደው ወፈር ያለ ድብልብል ቄስ ደግሞ እንደው ያዘን እንዳትሉ እሺ። እንግዲህ ድካም ከሆነ ያው እኔም ከቅዳሴ ጀምሮ እስካሁን አለሁ፣ ግን ለእግዚአብሔር መድከም አያስፈልግም። ያስፈልጋል እንዴ? ያው ከተለመደው ሰዓትም አይዟችሁ አላስረፍዳችሁ። እንትን ነው በግድ የእግዚአብሔር ቃል ሰው አይማርም። በነፃነት ነው ክርስቶስ የሚመለከው፣ በነፃነት ነው። እንደው ሐሳቡን በዓመት አንድ ቀን ስለምናገኘው በደንብ እንድትይዙልኝ ስለፈለኩ ነው። እሺ። ስለዚህ ኒቆዲሞስ እስከ መጨረሻው ጸንቷል። ዛሬ የምንማረው እስከ መጨረሻው መጽናት ነው። እስከ መጨረሻው ምን ማለት? እስከ መጨረሻው ምን ማለት? ከክርስቶስ የተማረ እስከ መጨረሻው ይጸናል። እውነተኛዋን የቤተ ክርስቲያን ትምህርት የተማረ እስከ መጨረሻ ይጸናል። መንደር ውስጥ ከተማረ፣ የሰፈር ተማሪ ከሆነ፣ ዝም ብሎ ከዛም ከዚህም እየለቃቀመ ከተማረ ግን አይጸናም። በደንብ የተማረ ሰው፣ ስለ ሃይማኖቱ በደንብ ጠንቅቆ ያወቀ ሰው እስከ መጨረሻ ይጸናል። ኒቆዲሞስ ከኢየሱስ ክርስቶስ ስለተማረ፣ እውነተኛውን ነገር ስለተረዳ ስልጣንም አላማልለውም። ዛሬ ስልጣን እኮ የሚያማልለው ስንት ሰው አለ። ቤተ ክርስቲያንን አሳልፎ አንገቱ ላይ ትልቅ ክር አድርጎ እኮ ቱባ ቱባ ባለስልጣን ሀገራችን ላይ ያለ እኮ፣ ግን አንገቱ ላይ ክር የክርስቲያን ዘር ይላል። ቤተክርስቲያን ግን ትቃጠላለች። እንዲያውም ለኳሽ ነው። ይቅርታ አድርጉልኝ፣ የሰማችሁ አይደል? እንዲያውም አቃጣይ ቤተ ክርስቲያን ትሰራ እዚህ ጋር ስንል እኛ የለም እንዴ ምድር ሁሉ የእግዚአብሔር እኮ ነው፣ አያውቀውም እሱ የለም ይላል። ገንዘብ ካልሰጣችሁ የኛ ባለስልጣን corruption ጉቦ የሚቀበለው ሙስሊሙማ እንግዲህ የድምፅ መቼም ውጭ አይወጣም ማለት ሙስሊሙማ መስጊድ ለመስጊድ መትከያ ሲሰጥ ነው የሚያድረው። ለስሙ የኛ ክርስቲያን ሆኖ ሆዳም ሆኖ ለቤተ ክርስቲያን ያልጸና ነገር ግን ስልጣን ሲያገኝ ስልጣን የማይሻር የማይወድቅ ይመስለውና ቤተ ክርስቲያን ትተከላል የሚለው ገንዘብ ማግበስበስ ነው። እስከ መጨረሻው የሚጸና ሰው እኮ አጥተናል። ወደ አገልጋዩም ስንመጣ አገልጋዩም እስከ መጨረሻ ይጸናል። አማራጭና አጋጣሚ የሚይዝ አገልጋይም አለ። አማራጭ አባቶቻችን በአማራጭ እግዚአብሔርን አላገለገሉ። አባቶቻችን በአማራጭ እግዚአብሔርን አላመሰገኑ። እየተሰየፉ፣ እየተቆረጡ፣ እየተሰደቡ። እንዲያውም ልንገራችሁ፣ ስንሰደብ ያን ጊዜ ደስ ይበላችሁ፣ እውነተኛ ከሆን ማለት ነው። እስከ መጨረሻው የሚጸና እርሱ ይድናል ተብሏል። ኒቆዲሞስ ዳነ። ኢየሱስ ክርስቶስን ገንዞ ለመቅበር በአዲስ መቃብር በኤፍታ ገንዞ ለመቅበር በቃ። እኛም እንደ ኒቆዲሞስ እስከ መጨረሻው እንድንጸና አምላካችን እግዚአብሔር ይርዳ። እውነተኛ ምስክር እንድንሆን አምላካችን እግዚአብሔር ይርዳ። የሚጎለንን አምላካችን እግዚአብሔር ይሙላልን። አትቶርስ ራሳችንን ዝቅ አድርገን ዛሬም እኔ ሽማግሌ ነኝ፣ እኔ አዋቂ ነኝ ሳንል ራሳችንን ዝቅ አድርገን መንፈሳዊ እውቀት እንድንገበይ አምላካችን እግዚአብሔር ይርዳን። አንተ የእስራኤል መምህር ስትሆን ይህንን እስካሁን አታውቅምን? አለው ኢየሱስ ክርስቶስ። ለምንድን ነው ይሄን ያለው? መሲህ እንደሚመጣ ነቢያት አስቀድመው ተናግረዋል። አንተ መምህር ነህ፣ እያስተማርክ አለው። ሕዝቡን እያስተማርክ እስካሁን አታውቅም እንዲህ አለው። ተምሬያለሁ ብለህ የአይሁድ አለቃ መምህር ነህ፣ ነገር ግን ይሄንን እንዴት አታውቅም ብሎ ኢየሱስ ክርስቶስ አስረዳው። ኒቆዲሞስ እስከ መጨረሻው ተገኝቶ ከመስቀል ላይ አውርዶ ለመቅበር የበቃ ነው። እኛም መስቀል ላይ የተሰቀለውን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግሥተ ሰማያት ዜጎች እንድንሆን አምላካችን እግዚአብሔር ይርዳል። ይበቃናል። የተማርነውን ለበረከት ያድርግልን።